ዝግጅት ሁዳ መልቲሚዲያ። በቁርአን ውስጥ አላህ ከፍጥረታቱ በላይ እንዳለ የሚያመላክቱ 1000 ወይም ከዚያ በላይ የሆኑ መረጃዎች አሉ። ከአንጋፋዎቹ የሻፍዕያ መዝሀብ ሊቃውንት የአንዱ ንግግር ነው። የዚህ ጽሑፍ ዓላማ የአላህን የበላይነት የሚያረጋግጡ መረጃዎችን መዘርዘር አይደለም። ነገር ግን ይህንን እውነታ የማይቀበሉ ወገኖች የሚያነሱትን አንድ ዝነኛ ብዥታ ጠራርገው የሚያስወግዱ ሸሪዓዊና አእምሮአዊ ምላሾችን መጠቆም ነው። እንዲያውም የጥያቄያቸው ትክክለኛ ምላሽ የበላይነቱን የሚያጸና መሆኑን በስተመጨረሻ እናያለን። በትዕግስት ያዳምጡት። ጥያቄ፦ አላህ በዓርሹ ላይ ነው ካላችሁ ዓርሽን ከመፍጠሩ በፊት የት ነበር? በእርግጥ አላህ ከዓርሽ በላይ የመሆኑን ብሩህ እውነታ በእንዲህ ያለ ጥያቄ መጋፈጥ እንደሚቻል የሚገምቱ ወገኖች ይህንን ጥያቄ የሚያቀርቡት እንደሚከተለው ነው። አላህ ዓርሽንም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው። እርሱ የማይቀያየር ጌታ ነው። ዛሬም እንዲያኔው ያለ ቦታ ነው ያለው ይላሉ። ይህ በተለያየ አገላለጽ የሚደጋግሙት ሀተታ የአላህ የበላይነትን የሚያረጋግጡ ሙስሊሞችን ይጋፈጡበት ዘንድ የሚያጠኑት ውዥንብር ነው። ለዚህ እማኝነት እንደ ምሳሌ አሸርሑል ቀዊም የተሰኘውን የዓብዱላህ አልሐረሪ መጽሐፍ ገጽ 212 በአምስተኛው እትም መሰረት መጥቀስ ይቻላል። መልስ፦ ይህን ድፍን ሙግት ከነመንደርደሪያው አንኮታክቶ የሚጥሉ ምላሾችን በሁለት መንገዶች ማቅረብ ይቻላል። የመጀመሪያው መንገድ የጥያቄውን ስልት በጥቅሉ የተመለከቱ መሰረታዊ ምላሾችን ያካተተ ሲሆን፣ ሁለተኛው ደግሞ በሙግቱ አሰካክ ላይ የሚያነጣጥሩ ዝርዝር ምላሾችን ያቀፈ ነው። አንደኛው መንገድ ስልቱን የተመለከቱ አምስት ጥቅል ምላሾችን ይዟል። እነሆ። 1.1 እውነታ በውዥንብር አይረታ። የአላህ የበላይ መሆን በሸሪዓዊና አእምሮአዊ አስረጆች የተረጋገጠ ብቻ ሳይሆን ፈጣሪ በሰዎች ተፈጥሯዊ ዝንባሌ ውስጥ ያሰረጸው አማራጭ የለሽ እምነት በመሆኑ ምንም አይነት ጥያቄን የሚያስተናግድ አይደለም። ልብ ይበሉ፣ በጽኑ መረጃዎች የጸደቀ እምነትን በማጠራጠሪያ መጠይቆች መጋፈጥ አይቻልም። ሙግት ደግሞ ማስረጃ አይሆንም። ማስረጃም በመላምት አይፈርስም። እውነታም በውዥንብር አይረታም። ይህ ሙግት አልኢማም አልዛሃቢና ሌሎች በትክክለኛ ሰነድ የዘገቡትን አንድ ተያያዥ ክስተት ያስታውሰናል። አልሓፊዝ አቡ ጃዕፈር ኢብኑ አቢ ዓሊ አልሐመዛኒ በ531 ዓመተ ሂጅራ ያረፉ እንዲህ ይላሉ። አቡል መዓሊ አልጁወይኒ በ478 ዓመተ ሂጅራ ያረፈ አርራህማኑ ዐለል ዐርሽ እስተዋ፣ አርራህማን ከዓርሹ በላይ ከፍ አለ ስለሚለው የአላህ ንግግር ተጠይቆ አላህ ዓርሽ ሳይኖር የነበረ ነው እያለ በንግግሩ ሲዘላብድ ሰማሁት። ከዚያም ያመላከትከውን ነገር አውቀናል፣ ታዲያ ስለ ضሩርያት እንድናረጋግጠው የግድ ስለሚለን ጽኑ እውነታ መላቢጥ ያለህን አልኩት። በዚህ ንግግርህ ምንድን የፈለግከው? በዚህ ጥቆማህስ ምን ወጥነህ ነው አለኝ። እኔም ማንኛውም አዋቂ ጌታዬ ሆይ ካለ ገና ምላሱ ከመንቀሳቀሱ በፊት በውስጡ ጽኑ ስሜት ማደሩ አይቀሬ ነው። ወደ ቀኝ ወይም ወደ ግራ ሳይዞር እላይን ያስባል። ለዚህ ጽኑ እውነታ መላለህን አሳውቀንና ከላይና ከታች እንገላገል አልኩትና አለቀስኩ። ሁሉም አለቀሱ። መምህሩም አልጁወይኒ ማለት ነው፣ በእጅጌው አግዳሚ ቆጡን እየመታ ወይ ግራ መጋባት ሲል ጮኸ። ልብሱንም ቀዶ ጣለ። በመስጂዱም ቅያማ ቆመ፣ ተረበሸ። ከዚያም ወርዶ ወዳጄ ሆይ አረ ግራ መጋባት፣ አረ መርበትበት ከማለት ሌላ መልስ አልሰጠኝም። ከዚያም በኋላ ተማሪዎቹ አልሐመዛኒ ግራ አጋባኝ ብሎ ሲናገር ሰማሁት ሲሉ ሰማኋቸው። አዘሀቢ አልዑሉው ሊልዓሊይ አልገፋር ገጽ 259 ቁጥር 582፣ እንዲሁም ሲየሩ አዕላም ኑበላ ጥራዝ 18 ገጽ 477፣ ኢብኑ ተይሚያ በያኑ ተልቢስ አልጀህሚያ ጥራዝ 1 ገጽ 51 እስከ 52፣ አልአልባኒ በሑፋዞች ሰንሰለት የተያዘ ትክክለኛ ሰነድ እንደሆነ መስክረውለታል። ሙኽተሰሩል ዑሉው ገጽ 277 ይመልከቱ። በጥቅሉ ስፍር ቁጥር በሌላቸው ማስረጃዎች የጸደቀውን የአላህን የበላይነት በመሰል ጸጉር ስንጠቃ መጋፋት ለአላህና ለመልእክተኛው ንግግር ተገቢውን ቦታ ከመስጠት ጋር የሚጣረስ ነው። 1.2 ልዩነቱ ብርቱ። ሌሎች ሙስሊሞች የአላህን የበላይነት ሲያጸድቁ እጅግ ብዙ ቀጥተኛና ተዘዋዋሪ ቁርአናዊና ነቢያዊ አስተምህሮቶችን እያጣቀሱ ነው። እነዚያ ሙግተኞች ግን አላህ ቦታ ሳይፈጠር የነበረ ነው፣ ዛሬም ያለ ቦታ ነው ያለው የሚለውን የዘወትር መፈክር የሚያትቱት በየትኛውም የቁርአን ወይም የሐዲስ መረጃ ወይም የሰሐቦች ንግግር ላይ አግኝተውት አይደለም። ይህንን ማወቅ ብቻ ሙግታቸው ውድቅ መሆኑን ያረጋግጣል። በእርግጥ ይህንን ሙግት እንዲጠግን የተቀጠፈ መሰረተ ቢስ ዘገባ አይጠፋም።
ለምሳሌ ታዋቂው የሐዲስ ጠቢብ አልሓፊዝ ኢብኑ ሐጀር በ852 ዓመተ ሂጅራ ያረፈ አላህ ከእርሱ ውጪ ምንም ነገር ሳይኖር ነበረ የሚለውን የአልቡኻሪ ዘንድ በቁጥር 3191 ላይ የሚገኘውን ሐዲስ ባብራሩበት አጋጣሚ እንዲህ ብለዋል። ማሳሰቢያ፣ በሆነ መጽሐፍ ውስጥ በዚህ ሐዲስ ላይ አላህ ከእርሱ ጋር ምንም ሳይኖር ነበረ፣ እርሱ አሁንም ያኔ በነበረበት ላይ ነው የሚል ገለጻ ሰፍሯል። ይህ በየትኛውም የሐዲስ መጽሐፍት ላይ የማይገኝ ጭማሪ ነው። ይህንን ታላቁ ዓሊም ተቂዩዲን ኢብኑ ተይሚያህ አስገንዝበዋል። ይህም እርሱ አሁንም ያኔ በነበረበት ላይ ነው የሚለውን አስመልክቶ እጅ የሚሰጥለት ነው። ኢብኑ ሐጀር ፈትሑል ባሪ ጥራዝ 6 ገጽ 289፣ በተጨማሪም መጅሙዑል ፈታዋ ቅጽ 2 ገጽ 272 እንዲሁም አልከሽፉል ኸፋ የተሰኘውን የአልዓጅሉኒ መጽሐፍ ቁጥር 2011 ይመልከቱ። በተመሳሳይ መልኩ ታላቁ ሰሓቢይ ዓሊ ብኑ አቢ ጣሊብ ይህንን መሰል ቃል እንደተናገሩ የሚወራ ቅጥፈት አለ። ቀድ ካነ ወላ መካን ወሁወ ልአን ዓላ ማ ካን። ትርጉሙም በእርግጥ ቦታ ሳይኖር ነበር፣ እርሱ አሁንም ያኔ በነበረበት ላይ ነው። ይህ ንግግር የአሽዓሪያ አቀንቃኙ ዓብዱልቃሂር አልበግዳዲ፣ አልኸጢብ አልበግዳዲ አይደለም፣ አልኸጢብ አልበግዳዲ በ463 ዓመተ ሂጅራ ያረፈው አለመሆኑን አስተውሉልኝ። ዓብዱልቃሂር አልበግዳዲ አልፈርቅ በይነ አልፊረቅ በተሰኘው መጽሐፍ ገጽ 321 ላይ ያለምንም የሰነድ ልጓም ያሰፈረው ልቅ ወሬ ነው። ዓሊ የሞቱት በ40ኛው ዓመተ ሂጅራ ሲሆን ዓብዱልቃሂር አልበግዳዲ የሞተው ደግሞ በ429 ዓመተ ሂጅራ ነው። ስለዚህ በመካከላቸው ከሞላ ጎደል የአራት ክፍለ ዘመናት ክፍተት አለ። ወሬው ደግሞ ይህ ሰፊ የምዕተ ዓመታት ርቀት የሚያያዝበት የዘገባ ሰንሰለት የለውም። ታላቁ የኢስላም ሊቅ ዓብዱላህ ኢብኑል ሙባረክ በ181 ዓመተ ሂጅራ ያረፈው እንዲህ ይላሉ። الإسناد من الدين ولولا الإسناد لقال من شاء ما شاء። ኢስናድ የዲን አካል ነው። ኢስናድ ባይኖር ኖሮ ማለት የፈለገ ሁሉ ያሻውን ባለ ነበረ ይላሉ። በተጨማሪም እንዲህ ብለዋል። بيننا وبين القوم القوائم፣ በእኛና በሌሎቹ መካከል የሚዳኝ ኢስናድ አለ ይላሉ። ሁለቱም በሰሒህ ሙስሊም መግቢያ ላይ ጥራዝ 1 ገጽ 15 የሰፈሩ ትክክለኛ ዘገባዎች ናቸው። አዎን፣ የላይኛው ቅጥፈት እውነተኛ ምንጮች በተለያዩ የእምነት አጀንዳዎች ላይ ግልጽ ክህደትን በማራመድ እንዲሁም ውሸቶችን በማቀነባበርና በመንዛት የሚታወቁት ራፊዳዎች ስለመሆናቸው አንዳንድ መጽሐፍቶቻቸው ይመሰክራሉ። ለምሳሌ አልካፊ የተባለውን የኩለይኒ መጽሐፍ ቅጽ 1 ገጽ 90 ይመልከቱ። ትክክለኛ ሐዲሶችን አሐድ በበርካታ መንገዶች ያልተዘገቡ በመሆናቸው ብቻ በእምነት ርዕሶች ላይ ከመቀበል እየታቀቡ፣ በአንጻሩ ትክክለኛ ሊሆኑ ይቅርና ለደካማነት እንኳ ባልበቁ ውዳቂ አፈ ታሪኮች ላይ እምነታቸውን ይመሰርታሉ። አልፎም ሸሪዓዊ እውነታዎችን ይጻረራሉ። አላህ እውነታውን ይግለጥላቸው። 1.3 ቢድዓ ነው። በእምነት ጉዳይ ላይ ይህን አይነቱን ጥያቄ ማንሳት የተወገዘ ፈጠራ ወይም ቢድዓህ ነው። ምክንያቱም የህዝበ ሙስሊሙ አርዓያ የሆኑት ቀደምት ትውልዶችና ታላላቅ መሪዎች ይህን መሰል ጥያቄ አንድም ቀን አንስተው አያውቁም። ጥያቄውን ማንሳት ለእምነት የሚፈይድ ቢሆን እነርሱ በቀደሙን ነበር። ያኔ ያልነበረ የእምነት ድርሻ ስለማያተርፍልን በእነርሱ ፋና ላይ ከመጓዝ ያለፈ አማራጭ የለንም። አልኢማም ማሊክ በ179 ዓመተ ሂጅራ ያረፉ እንዲህ ብለዋል። إياكم والبدع قيل يا أبا عبد الله وما البدع قال أهل البدع الذين يتكلمون في أسماء الله وصفاته وكلامه وعمله وقدره لا يسكتون عما سكت عنه الصحابة والتابعون። ቢድዓዎችን አደራችሁን ተጠንቀቁ ሲሉ የዓብደላህ አባት ሆይ ቢድዓዎች ምንድናቸው ተብለው ተጠየቁ። እርሳቸውም የቢድዓ ባለቤቶች እነዚያ ስለ አላህ ስሞችና ባህሪያት፣ ስለ ንግግሩ፣ ዕውቀቱና ችሎታው የሚናገሩና ሰሓቦችና ታቢዕዮች በዝምታ ያለፉትን በዝምታ የማያልፉ ብለው መለሱ። አቡ ዑስማን አሳቡኒ ዓቂደቱ ሰለፊ ወአስሓቢ ልሐዲስ ገጽ 244፣ አቡ ኢስማዒል አልሃረዊ ዘሙል ከላሚ ወአህሊሂ ቅጽ 5 ገጽ 70 ቁጥር 858 ላይ አስፍረውታል። ስለሆነም ቀደምት አበው በአላህ ባህሪያት ላይ የሚነሱ የእንዴትና ለምን ጥያቄዎችን ሁሉ ሲኮንኑ እንደነበሩ መዛግብት ይመሰክራሉ። አንድ ግለሰብ በአንድ አጋጣሚ ወደ አልኢማም ማሊክ 179 ዓመተ ሂጅራ ያረፉ መጣና የሚከተለውን ቁርአናዊ አንቀጽ አንብቦ አንድ ጥያቄ አቀረበላቸው። አርራህማኑ ዐለል ዐርሽ እስተዋ፣ አርራህማን በዐርሹ ላይ ሆነ። ሱረቱ ጣሃ ቁጥር 5። አላህ በዐርሹ ላይ የሆነው እንዴት ነው አላቸው። ይህንን ሲሰሙ ፊታቸውን ደፉ፣ ላብም አጠመቃቸው። ከዚያም እንዲህ ብለው መለሱ። አልእስቲዋኡ ገይሩ መጅሁል ወልከይፉ ገይሩ ማዕቁል ወልኢማኑ ቢሂ ዋጅብ ወሱአሉ ዐንሁ ቢድዓ።
የአላህ ከዓርሽ በላይ መሆን ኢስቲዋ የማይታወቅ አይደለም፣ ግልጽ ነው። እንዴት የሚለው ጥያቄ መልስ በአእምሮ የሚደረስበት አይደለም። በዚህ ወይም በተጠቀሰው ባህሪ ማመን ግዴታ ነው። ስለዚህ መጠየቅ ፈጠራ ቢድዓህ ነው። ከዚያም ጠያቂውን የቢድዓህ አራማጅ ትመስለኛለህ ካሉት በኋላ ከመስጂዱ እንዲወጣ ትዕዛዝ አስተላለፉ። አልበይሐቂ አልአስማእ ወሲፋት ጥራዝ 2 ገጽ 150 እስከ 151፣ እንዲሁም አልኢዕቲቃድ ገጽ 56፣ አዳሪሚ አረዱ ዐለ አልጀህሚያ ገጽ 33፣ ኢብኑ ዓብድልበር አተምሂድ ጥራዝ 7 ገጽ 151፣ አቡ ኑዒም ሒልየቱል አውሊያ ቅጽ 6 ገጽ 325 326፣ አላለካኢ ሸርሑ ኡሱል ኢዕቲቃድ አህሊ ሱነት ወልጀማዓ ጥራዝ 2 ቅጽ 3 ገጽ 398 ቁጥር 664፣ በሌሎችም በርካታ መዛግብት ሰፍሯል። ይህ በበርካታ ሰነዶች የተረጋገጠ ዘገባ ሲሆን የተለያዩ ሊቃውንትም ትክክለኛ ስለመሆኑ መስክረዋል። አንድም ታዋቂ አሊም በዚህ እውነታ ላይ የሚያጠራጥር ቃል አልተናገረም። በተመሳሳይ መልኩ የእርሳቸው መምህር የነበሩት አልኢማም ረቢዓህ ኢብኑ አቢ አብድራህማን 136 ዓመተ ሂጅራ ያረፉ ይህ ጥያቄ ሲቀርብላቸው እንዲህ ብለው ነበረ። الاستواء غير مجهول والكيف غير معقول ومن الله الرسالة وعلى الرسول البلاغ وعلينا التسليم። የአላህ ከዓርሽ በላይ መሆን ወይም ኢስቲዋ የማይታወቅ አይደለም፣ ግልጽ ነው። እንዴት የሚለው ጥያቄ መልስ በአእምሮ የሚደረስበት አይደለም። መልእክቱ ከአላህ ዘንድ ነው። በመልእክተኛው ላይ ያለው ኃላፊነት ማድረስ ነው። በእኛ ላይ ያለው ግዴታ መቀበል ነው። አልበይሐቂ አልአስማኡ ሲፋት ጥራዝ 2 ገጽ 151፣ አላለካኢ ሸርሑ ኡሱል ኢዕቲቃድ አህሊ ሱነት ወልጀማዓ ጥራዝ 2 ቅጽ 3 ገጽ 398፣ አልዕጅሊ ታሪኹ ሲቃት ገጽ 158 ቁጥር 431፣ አዘሃቢ አልዑሉው ሊልዓሊይ አልገፋር ገጽ 129 ቁጥር 352 ላይ አስፍረውታል። ይህን ይበልጥ የሚያጎላው ደግሞ ተከታዩ ነጥብ ነው። 1.4 መለኮታዊ ርዕሶች በንጽጽራዊ አመክንዮ ወይም logic አይለኩም። በእምነት ጉዳይ ላይ ንጽጽራዊ አመክንዮ መጠቀም እንደማይፈቀድ ቀደምት የኢስላም ሊቃውንት ተስማምተዋል። ታላቁ የፊቅህ ምሁርና የአቡ ሐኒፋ ቅርብ ተማሪ አልኢማም አቡ ዩሱፍ 182 ዓመተ ሂጅራ ያረፉ እንዲህ ብለዋል። وليس التوحيد بالقياس لأن القياس يكون في شيء له شبه ومثل والله لا شبيه له ولا مثل። ተውሂድ በንጽጽራዊ አመክንዮ አይሆንም፣ ምክንያቱም ንጽጽር ቢጤና አምሳያ ላለው ነገር ብቻ የሚሆን ነው። አላህ ደግሞ ቢጤም አምሳያም የለውም። ኢብኑ መንዳህ አተውሂድ ጥራዝ 3 ገጽ 306 ቁጥር 890፣ አቡልቃሲም አተይሚ አልሑጃ ፊ በያን አልመሐጃ ጥራዝ 2 ገጽ 122 አስፍረውታል። እንዲሁም አልኢማም አሕመድ 241 ዓመተ ሂጅራ ያረፉ እንዲህ ብለዋል። وليس في السنة قياس ولا تضرب لها الأمثال ولا تدرك بالعقول ولا الأهواء إنما هي الاتباع وترك الهوى። ትክክለኛው ፈለግ ውስጥ ንጽጽራዊ ልኬት የለም፣ ምሳሌም አይበጅለትም፣ በአእምሮና በግላዊ ዝንባሌ የሚደረስበትም አይደለም። መከተልና ግላዊ ዝንባሌን መተው ብቻ ነው። አላለካኢ ሸርሑ ኡሱል ኢዕቲቃድ አህሊ ሱነት ወልጀማዓ አንደኛው ጥራዝ ቅጽ 1 ገጽ 156 ላይ አስፍረውታል። እንዲሁም ታላቁ ሊቅ ኢብኑ ዓብድልበር 463 ዓመተ ሂጅራ ያረፉ እንዲህ ይላሉ። لا خلاف بين فقهاء الأمصار وسائر أهل السنة وهم أهل الفقه والحديث في نفي القياس في التوحيد። በተውሂድ ጉዳይ ላይ ንጽጽራዊ ልኬት ውድቅ ስለመሆኑ የየከተሞች ሊቃውንት እንዲሁም የፊቅህና የሐዲስ እውቀት ባለቤት የሆኑት ሌሎች አህሉ ሱናዎች መካከል ምንም ውዝግብ የለም። ኢብኑ ዓብድልበር ጃሚዑ በያን العልሚ ወፈድሊሂ ጥራዝ 2 ገጽ 887። በመሰል ርዕሰ ጉዳዮች ላይ የሚነሱ ውዝግቦችን ሊቋጭ የሚችለው ብቸኛው ፍርድ ከበላይ የሚመጣ አምላካዊ ብይን ነው። ሁሉም በራሱ አእምሮአዊ ሚዛን የሚዳኝ ከሆነ ግን የሰዎች አእምሮ እንደ መልካቸው ዥንጉርጉር ነውና ስምምነት ላይ አይደረስም። ደግሞም ትክክለኛ አእምሮአዊ አስረጆች የጌታን የበላይነት እንደሚያጸድቁ አለፍ ብለን በምሳሌ እናሳያለን። 1.5 ያልተገለጠው እውነታ የተገለጠውን አይሽርም። እኛ በቁርአንና በሐዲስ መረጃዎች የተረጋገጡ እውነታዎችን ያለምንም ቅሬታ እናጸድቃለን። በዝምታ የታለፉ ጉዳዮችን ደግሞ በዝምታ እናልፋለን። በእውቀት እንናገራለን አሊያም ዝም። ይህ ነው የደጋጎቹ አበው መንገድ። እናም አላህ ሰማያትንና ምድርን ፈጥሮ ሲያበቃ በዓርሹ ላይ ከፍ ማለቱን ነገረን እንጂ ዓርሹን ከመፍጠሩ በፊት የት እንደነበረ አላሳወቀንምና በመላምት አንዘላብድም። አልቡኻሪና ሌሎች እንደሚያስተላልፉት ታላቁ ታቢዒ ሱለይማን አተይሚ በ143 ዓመተ ሂጅራ ያረፉ እንዲህ ብለዋል። አላህ የት ነው ተብዬ ብጠየቅ በሰማይ እላለሁ። ከሰማይ በፊት ዓርሹ የት ነበር ቢለኝ በውሃ ላይ እለዋለሁ።
ከውሃ በፊት ዓርሹ የት ነበር ቢለኝ አላውቅም እለዋለሁ። አቡ ዓብድላህ አልቡኻሪ ከዘገባው ቀጥሎ እንዲህ አሉ። ይህም ከእውቀቱም እርሱ የሚሻውን እንጂ ምንም አያካልሉም ሱረቱል በቀራ 255 በሚለው የአላህ ቃል መሰረት ነው። ማለትም የገለጸውን እንጂ አያውቁም። አልቡኻሪ ኸልቁ አፍዓሊል ዒባድ በተሰኘው መጽሐፍ ሁለተኛው ጥራዝ ገጽ 38 ቁጥር 64፣ እንዲሁም አላለካይ ሸርሑ ኡሱል ኢዕቲቃድ አህሊ ሱና ሁለተኛው ጥራዝ ቅጽ 3 ቁጥር 671፣ ኢብኑ ቁዳማ ኢስባቱ ሲፈቲል ዑሉው ገጽ 165 ቁጥር 75 ላይ አስፍረውታል። ስለዚህ ያላወቅነውን አለማወቃችን ያወቅነውን እንድናስተባብል ምክንያት ሊሆነን አይችልም። በድብቁ ምክንያትም ከግልጹ አንታወርም። ያስተውሉ፣ ዓርሹ ከመፈጠሩ በፊት ስለነበረው ሁኔታ አለማወቃችን ከዚያ በኋላ ስላለው እውነታ በማስረጃዎች የጸደቀውን እምነት እንድናስተባብል አያደርገንም። አልኢማም አብዱልዓዚዝ ኢብኑል ማጀሹን በ164 ዓመተ ሂጅራ ያረፉ እንደሚከተለው ብለዋል። ጌታ ከራሱ ባህሪያት የገለጸውን ጠልቆ በማስተባበልና በመፍጨርጨር ያስተባበለውማ ግራ የተጋባ ሆኖ ሰይጣኖች አታለው በምድር ላይ መንገድ አስተውታል። በመሆኑም እንዲህ ያለ ነገር ያለው ከሆነማ የግድ እንዲህ ያለ ነገርም ይኖረዋል በማለት ጌታ ከራሱ ባህሪያት የገለጸውንና የሰየመውን ለማስተባበል በእርሱ ቤት መረጃ ማቅረብ ያዘ። በድብቁ የተነሳ ከግልጹ ታወረ። ጌታ ስለ ራሱ ሳያወሳና በዝምታ ባለፋቸው ዝርዝሮች ምክንያትም ስለ ራሱ በመግለጽ ያወሳውን ካደ። ኢብኑ በጣህ አልኢባና 3ኛ ክፍል ጥራዝ 3 ገጽ 64፣ አዘሃቢ አልዑሉው ሊልዓሊይ አልገፋር ገጽ 142 ቁጥር 386 ላይ አስፍረውታል። በእርግጥ ለጥያቄው ቀጥተኛ መልስ ሊሆን የሚችል መልእክትን ያዘለ አንድ የሐዲስ ዘገባ አለ። እርሱም እንደሚከተለው ይነበባል። عن أبي رزين قال قلت يا رسول الله أين كان ربنا عز وجل قبل أن يخلق خلقه؟ قال كان في عماء ما تحته هواء وما فوقه هواء ثم خلق عرشه على الماء. አቡ ረዚን እንዲህ ይላሉ፣ የአላህ መልእክተኛ ሆይ ጌታችን ፍጥረታቱን ከመፍጠሩ በፊት የት ነበረ አልኩኝ። እርሳቸውም ዓማ ውስጥ ነበር፣ ከላዩም ባዶ ከስሩም ባዶ፣ ከዚያም ዓርሹን በውሃ ላይ ፈጠረ አሉ። በአንደኛው የአልበይሐቂ ዘገባ ላይ ደግሞ ከዚያም በዓርሹ ላይ ሆነ የሚል ጭማሪ አለ። ኢማሙ አሕመድ ቁጥር 16188፣ አትርሚዚ ቁጥር 3109፣ ኢብኑ ማጃህ ቁጥር 182፣ አልበይሐቂ አልአስማእ ወሲፋት ቁጥር 801 እና 864 እና ሌሎችም ዘግበውታል። ዓማ ወይም ዓማ የሚለውን ቃል አንደኛው የሐዲሱ አስተላላፊ አልኢማም የዚድ ኢብኑ ሃሩን ከእርሱ ጋር ምንም የሌለበት ሲሉ እንዳብራሩት አትርሚዚ አያይዘው ጠቅሰዋል። ይህን ትርጓሜ የመረጡ እንዳሉ ሁሉ ከዚህ የተለየ ትርጉም የሰጡም አሉ። ለምሳሌ አልአስማ ወሲፋት ከቁጥር 864 ቀጥሎ፣ አተምሂድ ጥራዝ 7 ገጽ 138 እንዲሁም አኒሃየቱ ፊ ገሪብ አልሐዲስ ጥራዝ 3 ገጽ 304 ይመልከቱ። ሆኖም ይህ ዘገባ ጤናማ መሆኑ ያጠራጥራል። ምክንያቱም ሐዲሱን ከአቡ ረዚን ለቂጥ ኢብኑ ዓሚር ያስተላለፈው የወንድማቸው ልጅ ወኪዕ ኢብኑ ሑዱስ፣ አንዳንዶች ዑዱስ ይሉታል፣ ሁኔታው ያልተጣራ መጅሁል እንደሆነ በርካታ የሐዲስ ጠቢባን ፈርደዋልና። ለምሳሌ ተህዚቡ ተህዚብ የተሰኘውን የኢብኑ ሐጀር መጽሐፍ ጥራዝ 11 ገጽ 131 ይመልከቱ። ስለሆነም ምላሻችንን በመሰል አጠራጣሪ ወይም ደካማ ሰነድ ላይ አንመሰርትም፣ ይብላኝ ለነሱ እንጂ። ሁለተኛው መንገድ የሙግቱ አሰካክ ላይ ያነጣጠረ ዝርዝር ምላሽ። አላህ በዓርሹ ላይ ነው ካላችሁ ዓርሽን ከመፍጠሩ በፊት የት ነበር? ዓርሽም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው። እርሱ የማይቀያየር በመሆኑ ዛሬም እንደያኔው ያለ ቦታ ነው ያለው የሚለውን የሙግት አሰካክ በታትነን እንመርምረው። 2.1 በቅድሚያ አላህ በዓርሹ ላይ ነው ካላችሁ ዓርሽን ከመፍጠሩ በፊት የት ነበር የሚለው ቃና ራሱ ስህተት ነው። ምክንያቱም የት የሚለው ጥያቄ መልስ የሚያገኘው ለገለጻ የሚያግዝ መነሻ ወይም reference ሲኖር ብቻ ነውና ያኔ ደግሞ ከእርሱ በቀር ምንም አልነበረም። ዓርሽም ሆነ ሌላ ፍጡር ጭራሽ ባልነበረበት ሁኔታ አላህ የት እንደነበረ በምን ቋንቋ መመለስ ይቻላል? ከምንስ በላይ ነበር ይባላል? ለዚህ ነው አላህ ፍጡራን ሳይኖሩ በፊት የት ነበር የሚለው ጥያቄ መልስ የሌለው። ፍጡራንን ካስገኘ በኋላ ስላለው እውነታ ግን አላህ የት ነው በሚል ቃና መጠየቅ አእምሯዊ አካሄድ ነው። ትክክለኛ መልስም አለው። ምክንያቱም ዓርሽን ወይም አጠቃላይ ፍጥረተ ዓለሙን እንደ መነሻ በማጣቀስ ከዓርሹ በላይ ከፍጥረተ ዓለሙ ውጪ ወዘተ እንላለን።
ፍጥረተ ዓለም ወዘተ።
እንዲያውም ስለ አላህ ከሁሉም ፍጡር በላይ አዋቂ የሆኑት መልእክተኛ የባሪያይቱን አማኝነት ለማረጋገጥ አላህ የት ነው ሲሉ መጠየቃቸው ይህን እውነታ አጉልቶ ያሳያል።
እንዲያውም ስለ አላህ ከሁሉም ፍጡር በላይ አዋቂ የሆኑት የባሪያይቱን አማኝነት ለማረጋገጥ አላህ ሲሉ መጠየቃቸው ይህን እውነታ አጉልቶ ያሳያል።
ሰሒህ ሙስሊም ቁጥር 537 ላይ ይመልከቱ።
ሙስሊም ቁጥር 537
ስለዚህ ልዩነቱ ግልጽ ሆኖ የዛሬውን ከየዛኔው ጋር ለማመሳሰል መጣር አግባብ አይደለም።
ልዩነቱ ሆኖ የዛሬውን ከየዛኔው ጋር ለማመሳሰል አግባብ አይደለም።
ልብ ይበሉ፣ ለውጡ የፍጡራንን መኖርና አለመኖርን የተመለከተ ነው እንጂ የፈጣሪ ህልውና የበላይነት ወይም ዑሉው ከማንነቱ የማይነጠል የዝንተ ዓለም መገለጫው ነው።
መኖርና አለመኖርን የተመለከተ ህልውና የበላይነት ወይም ከማንነቱ የማይነጠል የዝንተ ዓለም መገለጫው ነው።
አርሹን ከፈጠረ በኋላ በእርሱ ላይ መሆኑ ወይም ኢስቲዋ ደግሞ ይህንን የሚያጎላ አድራጎታዊ መገለጫ ነው።
በኋላ በእርሱ ላይ መሆኑ ኢስቲዋ ይህንን የሚያጎላ
ደግሞም ከላይ እንደተብራራው ስለ ያኔ የማናውቀው እውነታ ዛሬ የምናውቀውን አይሽርም።
ከላይ እንደተብራራው ስለ ያኔ የማናውቀው እውነታ ዛሬ የምናውቀው 2።
2.2 አላህ አርሽም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው የሚለው መነሻ ከመልእክት አንጻር ስንፈትሸው ደግሞ ይህ በመሰረቱ የውዝግብ ርዕስ አይደለም።
ሆነ ሌላ የነበረ የሚለው መነሻ ከመልእክት ይህ በመሰረቱ የውዝግብ ርዕስ አይደለም።
ሆኖም አላህ ከዓርሹ በላይ ከመሆኑ እውነታ ጋር በቀጥታም ሆነ በተዘዋዋሪ የሚጋጭ ባለመሆኑ በዚህ ሂደት መጠቀሱ ምንም አይፈይድም።
ሆኖም ከዓርሹ በቀጥታም ሆነ በተዘዋዋሪ
ይህን ይበልጥ የሚያብራራው ደግሞ ቀጣዩ ነጥብ ነው።
ይህን የሚያብራራው ደግሞ ቀጣዩ 2 የማይቀያየር ጌታ የሚለውን ገለጻ በተመለከተ ነጥቦችን አብረን በቁርአንና በሐዲስ የተረጋገጡትን የጌታ ባህሪያት በሚያጠራጥር ወይም በሚያሳቅቅ እውነታውን አይቀይረውም።
2.3 እርሱ የማይቀያየር ጌታ ስለሆነ የሚለውን ገለጻ በተመለከተ ደግሞ ጥቂት ነጥቦችን አብረን እንቃኝ። ሀ በቁርአንና በሐዲት የተረጋገጡትን የጌታ ባህሪያት በሚያጠራጥር ወይም በሚያሳቅቅ ቃል መግለጽ እውነታውን አይቀይረውም። ልብ ይበሉ፣ አልኢማም አሕመድ 241 ዓመተ ሂጅራ ያረፉ እንዲህ ብለው ነበር፦ ወላ ዩዚሉ ዐንሁ ሲፈተን ሚን ሲፋቲሂ ሊሸናዓቲን ሹኒዐት።
አልኢማም من صناعة
የሚጸየፍ ተጸይፎ ስላወገዘ ብለን ከባህሪያቱ አንዱንም አናስወግድም።
ስላወገዘ ከባህሪያቱ አንዱንም አናስወግድም።
ኢብኑ በጣህ አልኢባና ጥራዝ 3 ገጽ 326፣ ኢብኑ ቁዳማ ዘሙ ተእዊል ገጽ 22 ይመልከቱ።
ኢብኑ በጣ ኢባና 3 ኢብኑ ቁዳማ 22።
ለመቀያየር፣ መለወጥና መሰል ቃላት በዚህ ሂደት የሚፈለግባቸው ፍልስፍናዊ ይዘታቸው እንጂ ቋንቋዊ መልእክታቸው አለመሆኑን ማወቅ የግድ ይለናል።
መቀያየር፣ መለወጥና መሰል ቃላት በዚህ ሂደት ፍልስፍናዊ ቋንቋዊ መልእክታቸው አለመሆኑን ማወቅ።
በዚህም መሰረት የላይኛው ሙግት ባለቤቶች የአላህን ከዓርሹ በላይ መሆን ብቻ ሳይሆን እርሱ በሚሻ ጊዜ የሚፈጽማቸውን አድራጎታዊ መገለጫዎች በሙሉ በመቀያየርና በክስተት ስም ውድቅ ያደርጋሉ።
በዚህም መሰረት የላይኛው ሙግት ከዓርሹ እርሱ በሚሻ ጊዜ አድራጎታዊ መገለጫዎች በሙሉ በመቀያየርና በክስተት ለምሳሌ በፈለገው ጊዜ መናገር
ለምሳሌ በፈለገው ጊዜ መናገሩን ክስተት ነው በማለት ያጣጥሉታል። በቁርአኑ እንዳጸደቀው በዕለተ ቂያማ ለፍርድ መምጣቱን እንቅስቃሴ ነው ሲሉ ያስተባብሉታል።
በቁርአኑ እንዳጸደቀው በዕለተ ቂያማ ለፍርድ ሲሉ ምክንያቱም ሲያብራሩ መንቀሳቀስም ሆነ
ምክንያቱን ሲያብራሩ ደግሞ መንቀሳቀስም ሆነ አለመንቀሳቀስ ሁለቱም ክስተት ናቸው።
ክስተት ክስተት ደግሞ ፈጣሪ አይቀየርም።
ክስተት ደግሞ መቀየር ነው፣ ፈጣሪ ደግሞ አይቀየርም ይላሉ። በመሰረቱ እኛ በቁርአንና በሐዲስ የሌሉ አሻሚ ገለጻዎችን በአዎንታዊም ይሁን በአፍራሽ መልኩ አንጠቀምም።
አሻሚ በአዎንታዊም ይሁን በአፍራሽ
በቃ በእምነታችን ላይ የቁርአንና የሐዲስ ገለጻዎችን አንተላለፍም።
በእምነታችን የቁርአንና የሐዲስ አንጠቀምም።
እንደ ክስተትና መቀየር ያሉ ቃላት እውነታን በሚጥስ መልኩ ለሚታለመው ውጤት እንዲውሉ የሚቆለመሙና ከቋንቋዊ ይዘታቸው የወጡ መልእክቶች የሚታጨቁባቸው አሻሚ ገለጻዎች ናቸውና።
መቀየር ያሉ ቃላት እውነታን ከቋንቋዊ ይዘታቸው መልእክቶች የሚታጨቁባቸው አሻሚ ገለጻዎች።
በዚህ ላይ ደግሞ መናገርም ይሁን መንቀሳቀስና አለመንቀሳቀስ መቀያየር መሆናቸው የእነሱ ፍልስፍናዊ አጠራር እንጂ ሌሎች ባለ አእምሮዎች የሚስማሙበት እንዳልሆነ ግልጽ ነው።
በዚህ ላይ ደግሞ መናገርም እና መቀያየር መሆናቸው ፍልስፍናዊ ሌሎች ባለ አእምሮዎች የሚስማሙበት እንዳልሆነ እንደሚታወቀው በየትኛውም አንድ ነገር ተቀየረ
እንደሚታወቀው በየትኛውም ቋንቋ አንድ ነገር ተቀየረ የሚባለው ከቀድሞ ይዘቱ የተለየ አዲስ መገለጫ ሲኖረው ነው።
የተለየ
ለምሳሌ አንድ ሰው በበሽታ ምክንያት ሲከሳ ወይም ሲጠቁር ወይም አርጅቶ ጸጉሩ ሲሸብት አሊያም በምቾት ሲወፍር ወይም ሲቀላ ተቀየረ ይባላል።
አንድ ሰው በበሽታ ምክንያት ወይም አርጅቶ ወይም ሲቀላ ስነ ምግባሩ ወይም ሲበላሽም የአየሩ ከተለመደው በላይ
ስነ ምግባሩ ሲሻሻል ወይም ሲበላሽም ተቀየረ ይባላል። የአየሩ ሙቀት ከተለመደው በላይ ከፍ ወይም ዝቅ ሲል፣ እንዲሁም ምግብ ሲሻግት ወይም ጠረኑ ሲለወጥ አሊያም የመጠጥ ቀለም ይዘቱን ሲለቅ እንደዚሁ ተቀየረ ይባላል ወዘተ።
ምግብ ወይም ጠረኑ ሲለወጥ አሊያም የመጠጥ ቀለም ይዘቱ ተቀየረ በአንጻሩ ደግሞ አንድ ሰው መናገር ተናግሮ ዝም ሲል ወይም ሲቆም አሊያም በጥቅሉ ሲንቀሳቀስና እንቅስቃሴ ሲተው ከልማዱ እስካልወጣ ድረስ ተቀየረ አይባልም።
በአንጻሩ ደግሞ አንድ ሰው መናገር ሲጀምር ወይም ተናግሮ ዝም ሲል ወይም ሲቆም አሊያም ሲቀመጥ፣ በጥቅሉ ሲንቀሳቀስና እንቅስቃሴውን ሲተው ከልማዱ እስካልወጣ ድረስ ተቀየረ አይባልም። በጥቅሉ አንድን ድርጊት ስለፈጸመ ብቻ ድርጊቱ እንደ መቀየር አይታሰብም፣ በዚህ ቃልም አይገለጽም።
ስለፈጸመ ብቻ ድርጊቱ እንደመቀየር ቃልም ተጨማሪ ተዓሩድ العقل ጥራዝ 4 75 ፈታዋ
ለተጨማሪ ማብራሪያ ደርኡ ተዓሩድ الዓቅል ወነቅል ጥራዝ 4 ገጽ 72 እስከ 75 እንዲሁም መጅሙዑል ፈታዋ ቅጽ 6 ከ249 እስከ 250 ይመልከቱ። በዚህ መሰረት አላህ አይቀያየርም ሲባል የህልውናው የበላይነት መቼም የማይለወጥ፣ የባህሪያቱ ምጥቀት መቼም የማይከስም፣ ዘላለማዊነቱ የማይቋረጥ፣ እንደ ፍጡራን የጉድለት ክስተቶችን የማያስተናግድ ፍጹም መሆኑን ለማሳየት ከሆነ ትክክለኛ መልእክት ይሆናል።
በዚህ መሰረት አላህ አይቀያየርም። የህልውናው የበላይነት መቼም የባህሪያቱ መቼም ዘላለማዊነቱ የማይቋረጥ እንደ ፍጡራን የጉድለት ክስተቶችን የማያስተናግድ ለማሳየት ከሆነ ትክክለኛ እነዚያ ሙግተኞች ይህን ይህን ጉልህ መልእክት ወጥነው አይደለም።
እነዚያ ሙግተኞች ይህን የሚሉት ግን ይህን ጉልህ መልእክት ወጥነው አይደለም። አዎን፣ ፈጣሪ አይቀያየርም ሲሉ የሰማ የዋህ ለጌትነቱ ከማይገቡ ጉድለቶችና ጠንቆች እያላቁት ይመስለው ይሆናል።
ሲሉ የሰማ ለጌትነቱ ከማይገቡ ይመስለው።
እውነታው ግን የመቀየርን የታወቀ መልእክት በመቀየር አላህ ስለ ራሱ ያጸደቀውን እውነታዎች እየቀየሩ አድራጊነቱንም እየገደቡ መሆናቸው ነው።
እውነታው ግን የመቀየርን የታወቀ አላህ ስለ ራሱ ያጸደቀውን ሁኔታዎች አድራጊነቱንም እየገደቡ መሆናቸው ነው።
አዎን፣ በአሻሚ ገለጻዎች ተከልለው በቁርአን የተረጋገጡ መገለጫዎችን ይንዳሉ።
በአሻሚ ገለጻዎች ተከልለው በቁርአን የተረጋገጡ መገለጫዎችን ይንዳሉ።
ሙስሊሞች እንደ ንግግር፣ መፍጠር፣ ለፍርዱ መምጣት፣ ከዓርሹ በላይ መሆን ያሉ መሰል አድራጎታዊ የጌታ መገለጫዎችን እንደ መቀየር እንደማያስቡ ግልጽ ነው።
ሙስሊሞች እንደ ንግግር፣ ለፍርዱ የጌታ መገለጫዎችን መቀየር እንደማያስቡ የፍጡር አድራጎት እንኳ መቀየር የአላህ አድራጎት ሁኔታ ጭራሽ በአእምሮ የማይደረስበትና ከፍጡራን ሁኔታ የላቀ መሆኑ እየታወቀ እንዴት በመቀየር እንደሚታወቀው ፍጥረታት ከመፈጠራቸው በፊትና ከተፈጠሩ በኋላ በቀጥታ የሚመለከተው ፈጣሪን ፍጡራንን የፍጡራን መኖር ወደ መኖር በመሸጋገሩ አስተናግዷል።
የፍጡር አድራጎት እንኳ መቀየር ካልሆነ የአላህ አድራጎት ሁኔታ ጭራሽ በአእምሮ የማይደረስበትና ከፍጡራን ሁኔታ እጅግ የተለየና የላቀ መሆኑ እየታወቀ እንዴት በመቀየር ይገለጻል? እንደሚታወቀው ፍጥረታት ከመፈጠራቸው በፊትና ከተፈጠሩ በኋላ ያለው ልዩነት በቀጥታ የሚመለከተው ፈጣሪን ሳይሆን ፍጡራንን ራሳቸውን ነው። የፍጡራን ህልውና ካለመኖር ወደ መኖር በመሸጋገሩ የአዲስነትን ክስተት አስተናግዷል። አላህ ግን ሁሌም ፈጣሪ፣ ሁሌም የሻውን አድራጊ ከመሆን አልተወገደም።
ሁሌም ሁሌም አድራጊ ከመሆን ያኔ ብቻውን የነበረ
ያኔ ብቻውን የነበረ መሆኑ አሁን ደግሞ ፍጡራን በመኖራቸው ከነሱ በላይ መሆኑ የማንነት ለውጥ ነውን?
በመኖራቸው ከነሱ የማንነት ከላይ እንዳየነው የበላይነት ወይም ከማንነቱ የማይነጠል የዝንተ ዓለም
ከላይ እንዳየነው የህልውናው የበላይነት ወይም ዑሉው ከማንነቱ የማይነጠል የዝንተ ዓለም መገለጫ ነው። አርሹን ከፈጠረ በኋላ በእርሱ ላይ መሆኑ ወይም ኢስቲዋ ደግሞ ይህንን የሚያጎላ አድራጎታዊ መገለጫ እንጂ መቀየር አይደለም።
በኋላ እርሱ ላይ ኢስቲዋ ደግሞ የሚያጎላ አድራጎታዊ መገለጫ
ስለሆነም የአላህ ከዓርሹ በላይ መሆን ከመቀየር ጋር በቀጥታም ይሁን በተዘዋዋሪ የሚዛመድበት መንገድ የለምና በባዶ ማስፈራሪያ ጽኑ መለኮታዊ እውነታን መጻረር አይቻልም።
ከዓርሹ ከመቀየር ጋር በቀጥታ ይሁን በተዘዋዋሪ እና ባዶ ማስፈራሪያ መለኮታዊ አይቻልም።
ደግሞም ሐመሩሃ አላህ የሻውን ሁሉ ማድረጉ የምልኡነቱ መገለጫ እንጂ ጉድለት ሊሆን አይችልም።
ደግሞ ሐመሩ አላህ የሻውን ሁሉ የምልኡነቱ መገለጫ ጉድለት ሊሆን አይችልም።
እንዲያውም አድራጊ የሆኑ ነገሮች አድራጊ ባልሆኑት ላይ መሰረታዊ ብልጫ እንዳላቸው የማንም አእምሮ አይክድም።
አድራጊ የሆኑ አድራጊ ባልሆኑ መሰረታዊ አእምሮ
ስለሆነም ይህንን ጽኑ እውነታ በአሻሚ ቃላት መናድ አይቻልም።
ይህንን በአሻሚ ቃላት መናድ አይቻልም።
ታዋቂው የኢስላም ሊቅ አልፉደይል ብኑ ዒያድ 187 ዓመተ ሂጅራ ያረፉ እንዲህ ይላሉ፦ إذا قال لك جهمي أنا أكفر برب يزول عن مكانه فقل أنا أؤمن برب يفعل ما يشاء.
ታዋቂው ዒያድ إذا قال لك أنا أكفر عن مكانه يفعل ما يشاء።
አንድ ጀህሚይ እኔ ከቦታው በሚወገድ ጌታ እክዳለሁ ካለህ እኔ ደግሞ የሻውን በሚሰራ ጌታ አምናለሁ በለው።
አንድ ከቦታው ጌታ እክዳለሁ፣ እኔ ደግሞ የሻውን በሚሰራ ጌታ አምናለሁ።
አልቡኻሪ ኸልቁ አፍዓል ልዒባድ ጥራዝ 2 ገጽ 36 ቁጥር 61፣ ኢብኑ በጣህ አልኢባና ሶስተኛው ክፍል ጥራዝ 3 ገጽ 204፣ አላለካዒ ሸርሁ ኡሱል ኢዕቲቃድ አህሊ ሱና ጥራዝ 2 ቅጽ 3 ገጽ 452።
ጥራዝ ኢባና ጥራዝ 2 4።
እንዲሁም አልኢማም ኢስሐቅ ኢብኑ ራሃወይህ 238 ዓመተ ሂጅራ ያረፉና አልኢማም ያሕያ ኢብኑ ሙዒን 233 ዓመተ ሂጅራ ያረፉ ተመሳሳይ ንግግርን አስፍረዋል።
ኢብኑ ራህወይህ 8 ዓመተ ሂጅራ ያረፉ፣ ያሕያ ዓመተ ሂጅራ ንግግርን በጣህ አልኢባና
ኢብኑ በጣህ አልኢባና ሶስተኛው ክፍል ጥራዝ 3 ገጽ 206፣ አላለካዒ ሸርሁ ኡሱል ኢዕቲቃድ አህሊ ሱና ጥራዝ 2 ቅጽ 3 ገጽ 453፣ አልበይሐቂ አልአስማእ ወሲፋት ጥራዝ 2 ገጽ 375 እስከ 376፣ አዘሀቢ ሲየሩ አዕላሚ ኑበላ ጥራዝ 11 ገጽ 376 ይመልከቱ።
አላለካኢ ገጽ 4።
ስለዚህ በመሰል ስልቶች ቁርአናዊ እውነታን መጋፋት መረጃዎችን ከማጣመም በቀር የሚፈይደው ትርፍ የለም።
በመሰል ቁርአናዊ እውነታን መረጃዎችን ከማጣመም በቀር የሚፈይደው ትርፍ የለም።
2.4 አላህ አሁንም ያለ ቦታ ነው የሚለው ገለጻ ደግሞ በሚከተሉት ነጥቦች ይብራራል።
2.4 አላህ ያለ የሚለው ገለጻ ነጥቦች ቦታ የሚለው
ቦታ የሚለው ቃል ሁለት አይነት ግንዛቤን ሊያስጨብጥ የሚችል በመሆኑ የተፈለገበትን መልእክት ሳናጣራ በደፈናው ማጽደቅ ወይም ማፍረስ ተገቢ አይሆንም።
በመሆኑ የተፈለገበትን ማጽደቅ ወይም ተገቢ ነው።
ስለዚህም ሀ ቦታ በፍጥረታት ክልል የተገደበ ግኝ ስፍራ ከታሰበበት በእርግጥ አላህ ከፍጥረተ ዓለሙ ውጪ ነውና በእንዲህ ያለ ቦታ አይደለም።
ስለዚህ በፍጥረታት ክልል የተገደበ ግኝ ስፍራ ከታሰበ አላህ ከፍጥረተ ዓለሙ ቦታ አይደለም።
ዓርሽ የፍጥረተ ክልል ማብቂያ ነው፣ የመጨረሻው ጣሪያ ነውና አላህ ከዓርሹ በላይ መሆኑን መናገር ደግሞ ይህንን አያስገነዝብም።
ዓርሽ ክልል መጨረሻው ጣሪያ ነው። መሆኑን መናገር ይህንን አያስገነዝብም።
በተለያዩ ቁርአናዊና ነቢያዊ አስረጆች ላይ በሰማይ መሆኑ መነገሩ ደግሞ ስረወ ቃሉ በአረበኛ ቋንቋ ጥቅል ከፍታን የሚጠቁም በመሆኑ እንጂ አላህ እንደ መላእክት በሰማያት ውስጥ የተገደበ እንደሆነ የሚያስብ አንድም ሙስሊም የለም።
በተለያዩ ቁርአናዊና ነቢያዊ አስረጆች በሰማይ መሆኑ መነገሩ ደግሞ በአረበኛ የሚጠቁም በመሆኑ አላህ እንደ መላእክት የተገደበ እንደሆነ አንድም ሙስሊም የለም።
ከቦታዎች ወሰን ውጪና ከፍጥረታት ክልል በላይ ያለው በአንጻራዊ ይዘቱ እንደ ቦታ ከታሰበ ደግሞ ቃሉን ፈርተን ብቻ ስፍር ቁጥር በሌላቸው መረጃዎች የተረጋገጠውን የበላይነቱን አናስተባብልም።
ከቦታዎች ወሰን ውጪና ከፍጥረታት ክልል በላይ በአንጻራዊ እንደ ቦታ ከታሰበ ደግሞ ቃሉን ፈርተን ብቻ ቁጥር የበላይነቱን አናስተባብልም።
በየትኛውም የአላህ የመልእክተኛውና የቀደምት ምርጥ ትውልዶች ንግግር ላይ ጭራሽ ባልተወሳው አላሁ መውጁዱን ቢላ መካን፣ አላህ ያለ ቦታ ያለ ነው በሚለው የኑፋቄ መፈክር ተሸብረን እንዲህ ቁልጭ ያለ ሸሪዓዊና አእምሯዊ እውነታን አንጋፋም።
በየትኛውም የመልእክተኛውና የቀደምት ምርጥ ትውልዶች ንግግር ላይ ጭራሽ ባልተወሳው ቢላ ያለ ቦታ ያለ ነው የኑፋቄ መፈክር ተሸብረን አእምሯዊ እውነታን አንጋፋም።
እንዲያውም ስለ አላህ ከሁሉም ፍጡር ይበልጥ አዋቂ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የባሪያይቱን አማኝነት ለማረጋገጥ አላህ የት ነው ማለታቸው ይህን እውነታ አጉልቶ ያሳያል።
ስለ አላህ ከሁሉም ይበልጥ አዋቂ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የባሪያይቱን አማኝነት ለማረጋገጥ አላህ የት ነው ማለታቸው ይህን እውነታ አጉልቶ ያሳያል።
ሰሒህ ሙስሊም ቁጥር 537 ይመልከቱ።
ሰሒህ ሙስሊም ቁጥር 537 ይመልከቱ።
በዚሁ አጋጣሚ አላህ ያለ ቦታ ነው የሚለው መፈክር ከሙዕተዚላዎች የተወረሰ መሆኑን ለማረጋገጥ ከፈለጉ አልመቃላቱ ልኢስላሚዩን የተሰኘውን የአቡል ሐሰን አልአሽዓሪ መጽሐፍ ጥራዝ 1 ገጽ 286 ይመልከቱ።
በዚሁ አጋጣሚ አላህ ያለ ቦታ ነው የሚለው ከሙዕተዚላዎች የተወረሰ መሆኑን ለማረጋገጥ ከፈለጉ አልመቃላት ኢስላሚዩን አልአሽዓሪ መጽሐፍ ጥራዝ 1 6 ይመልከቱ።
አላህ በሁለተኛው መልእክት ላይ በተብራራው ቦታ ላይ አይደለም ካሉ ደግሞ ህልውናውን እያፈረሱ ነው።
አላህ በሁለተኛው መልእክት ላይ ቦታ ላይ አይደለም ካሉ ህልውናውን እያፈረሱ ነው።
የሚከተለው ነጥብ ይህንን ይበልጥ ያጎላል።
የሚከተለው ይበልጥ ያጎላል።
2.5 ህልውና ወይስ ህሊናዊ?
2.5 ወይስ ህሊናዊ?
ልብ ይበሉ፣ የጥያቄው ውጤት የሚያመራው የፈጣሪን የበላይነት ወደ ማረጋገጥ እንጂ ወደ ማስተባበል ሊሆን አይችልም።
ውጤት የሚመጣው ወደ ማረጋገጥ ወደ ማስተባበል ሊሆን አይችልም።
ለዚህም አልኢማሙ አሕመድ 241 ዓመተ ሂጅራ በጽሑፋቸው ያሰፈሩትን የሚከተለውን አእምሮአዊ እውነታ እናስተውል።
አልኢማሙ 241 በጽሑፋቸው
ምን ይላሉ?
ምን ይላሉ?
ጀህሚዩ አላህ በሁሉም ቦታ እንዳለና በአንድ ቦታ ሳይኖር በሌላ ቦታ እንደማይሆን ሲሞግት በአላህ ላይ እየዋሸ መሆኑን ለማወቅ አላህ ምንም ነገር ሳይኖር የነበረ አይደለምን በለው።
አላህ ቦታ እንዳለና በሌላ ቦታ እንደማይሆን በአላህ ላይ እየዋሸ መሆኑን ለማወቅ ነበረ አይደለምን በለው፣ ነበረ ይላል።
እርሱም ነበረ ይልሃል። ነገሮችን በፈጠረ ጊዜ በራሱ ውስጥ ፈጠራቸው ወይስ ከራሱ ውጪ በለው።
ነገሮችን በፈጠረ በራሱ ውስጥ ፈጠራቸው ከራሱ ውጪ እኔ ሶስት መልሶች ያመራል።
ያኔ ወደ ሶስት መልሶች ያመራል። ከእነርሱ አንዱን ከመምረጥ ውጪ አማራጭ የለውም።
ከእነርሱ አንዱን ከመምረጥ አማራጭ የለም።
አንደኛ፣ አላህ ፍጡራኑን በራሱ ውስጥ እንደፈጠራቸው ከሞገተ በእርግጥ ይከፍራል።
አንደኛ፣ በራሱ ውስጥ እንደፈጠራቸው ከሞገተ በእርግጥ ይከፍራል።
አጋንንትን፣ ሰይጣናትንና ኢብሊስን በውስጡ እንደፈጠረ ሞግቷልና።
ሰይጣናትንና እንደፈጠረ ሞግቷል።
ሁለተኛ፣ ከራሱ ውጪ ፈጥሯቸው ከዚያም በውስጣቸው ገብቷል ካለም ክህደት ነው።
ከራሱ ውጪ ከዚያም ካለም ክህደት ነው።
በአጸያፊ በቆሻሻና በተልካሻ ቦታ ሁሉ እንደገባ ሞግቷልና።
በአጸያፊ በቆሻሻና በተልካሻ ሞግቷል።
ሶስተኛ፣ ከራሱ ውጪ ፈጥሯቸው ሲያበቃ በውስጣቸው አልገባም ካለ ደግሞ ከመጀመሪያው ንግግሩ ሙሉ በሙሉ ተመልሷል።
ሶስተኛ፣ ከራሱ ውጪ ፈጥሯቸው ሲያበቃ አልገባም ከመጀመሪያው ሙሉ በሙሉ ተመልሷል።
ይሄኛውም የአህሉ ሱና አቋም ነው።
ይኸውም የአህሉ ሱና አቋም ነው።
አሕመድ ኢብኑ ሐንበል አረዱ ዐለ ዘናዲቀቲ ወልጀህሚያ ገጽ 300 እና 301።
አሕመድ ረዱ ዐለ ወልጀህሚያ 300 እና 301።
ልብ ይበሉ፣ አላህ አሁን ያለው ያኔ እንደነበረ ነው በሚለው ብንስማማ በላይኛው የኢማሙ ማብራሪያ መሰረት ከፍጥረተ ዓለሙ የቦታ ገደብ ውጪ መሆኑን አረጋገጥን ማለት ነው።
ልብ አሁን ያለው ያኔ በሚለው ብንስማማ ማብራሪያ መሰረት ከፍጥረተ ቦታ ገደብ አረጋገጥን ማለት ነው።
አላህ ፍጡራኑን ያስገኘው ከራሱ ውጪ እንደሆነ ግልጽ ነውና ከውጪ ከሆነ ደግሞ ከበላያቸው እንጂ ከበታች አይሆንም።
አላህ ፍጡራኑን ያስገኘው ከራሱ እንደሆነ ግልጽ ነው። ከውጪ ከሆነ ከበላያቸው ከበታች አይሆንም።
እነዚያ ሙግተኞች ግን ከፍጥረተ ዓለሙ ውጪ መሆኑን ራሱ አይቀበሉም።
እነዚያ ሙግተኞች ከፍጥረተ ዓለም ራሱ አይቀበሉም።
የኢማሙ ጥያቄ እጅግ ቀላል ስሌት ሆኖ ሳለ የዘንድሮ ጀህሚያዎች የመረጡት የሽሽት መልስ ግን እንደ ሚስጥረ ሥላሴ የተቋጠረ ነው።
የኢማሙ ጥያቄ ቀላል ስሌት ሆኖ ሳለ የሽሽት መልስ እንደ ሚስጥረ ሥላሴ የተቋጠረ ነው።
በፍጥረተ ዓለም ውስጥ አይደለም፣ ከዚያም ውጪ አይደለም፣ ከላይም አይደለም፣ ከታችም አይደለም ይሉናል።
በፍጥረተ ዓለም ውስጥ አይደለም፣ ከዚያም ውጭ ከላይም አይደለም፣ ከታችም አይደለም ይላል።
ለመሆኑ የአላህ ህልውና ህሊናዊ ብቻ ነው ወይስ እውን?
ለመሆኑ የአላህ ህልውና ብቻ ነው ወይስ
የቀድሞ የአሽዓሪያህ መንገድ እውነተኛ ጠንሳሽ የሆነው ኢብኑ ኩላብ 243 ዓመተ ሂጅራ ያረፈ፣ እሱ እንኳ ያኔ እንዲህ ብሎ ነበር።
የአሽዓሪያ እውነተኛ ጠንሳሽ የሆነው ኢብኑ 243 ዓመተ ሂጅራ እሱ እንኳ ያኔ እንዲህ
وأخرج من النظر والخبر قول من قال لا هو في العالم ولا خارج منه فنفاه نفيا مستويا لأنه لو قيل له صفه بالعدم ما قدر أن يقول فيه أكثر منه.
النظر والخبر قول قال لا هو ولا خارج فنفاه نفيا مستويا لأنه لو قيل له صفه بالعدم قدر أن يقول فيه أكثر منه.
ከአእምሮአዊ ምልከታም ከነጋሪት ማስረጃዎችም ቁርአንና ሐዲስ ማለት ነው ይበልጥ ያፈነገጠው ደግሞ በፍጥረት ዓለም ውስጥም አይደለም ውጭም አይደለም በማለት ሁለቱንም እኩል የሚያፈርሰው ተናጋሪ ንግግር ነው።
ከአእምሯዊ ምልከታ ከነጋሪት ቁርአንና ሐዲስ ማለት ነው። ይበልጥ ያፈነገጠው ደግሞ በፍጥረት ዓለም ውስጥም አይደለም አይደለም በማለት ተናጋሪ ንግግር
ምክንያቱም አላህን ጭራሽ የማይገኝ በሆነ ኢምንት መገለጫ ግለጸው ቢባል ከዚህ የበለጠ ንግግር ሊናገር አይችልምና።
ጭራሽ የማይገኝ መገለጫ ግለጸው ቢባል ከዚህ የበለጠ ሊናገር አይችልም።
በያኑ ተልቢስ አልጀህሚያ ጥራዝ 1 ገጽ 44፣ ደርኡ ተዓሩድ አልዓቅል ወነቅል ጥራዝ 6 119 ከኢብኑ ፉረክ እንዳስተላለፉት።
በያን 1 ገጽ 44 العقل والنقل ፉረክ እንዳስተላለፉ ይህ አፍራሽ ሀተታ
አዎን፣ ይህ አፍራሽ ሀተታ አላህ የለም ከሚለው መልእክት የሚለይበትን ይዘት የሚያብራሩበት አንደበት የላቸውም።
አንደበት እንዲሁ ብቻ አላሁ መውጁዱን ቢላ ከይፍ አላህ ያለ ሁኔታ ወደሚል መፈክር ይጣደፋሉ።
እንዲሁ ብቻ አላሁ መውጁዱን ቢላ ከይፍ ማለትም አላህ ያለ ሁኔታ የሚገኝ ነው ወደሚል መፈክር ይጣደፋሉ። ያ የማይፈታ ትርክታቸው የሚያሳድረውን አሉታዊ እንድምታ ለማለዘብ የመረጡት መሸሻ ይህ ነው።
ያ የማይፈታ አሉታዊ መሸሻ ይህ ይህንን ንግግር አስመልክቶ ነጥቦችን ለማንሳት አንደኛ፣ ማንኛውም ነገር የራሱ የሆነ ሁኔታ ገሃዳዊ ሊኖረው አይችልም።
ይህንን ንግግር አስመልክቶ ሶስት ነጥቦችን ለማንሳት እወዳለሁ። አንደኛ፣ ማንኛውም ነገር የራሱ የሆነ ሁኔታ ሳይኖረው ገሃዳዊ ግኝት ሊኖረው አይችልም። ሊታሰብ ይችል ይሆናል፣ እውን ግን አይሆንም።
ሊታሰብ ይችል እውን ግን
ለዚህም ነው ከጥንት ጀምሮ የኢስላም ሊቃውንት ስለ አላህና መገለጫዎቹ ሁኔታ እንዴት ወይም ከይፍ እያሉ መጠየቅን ያወገዙት።
ለዚህም ነው የኢስላም ስለ አላህና መገለጫዎቹ ሁኔታ እንዴት ከይፍ መጠየቅን ያወገዛል።
ስለ ጉዳዩ ስላልተነገረንና አእምሯችንም ስለማይደርስበት እንጂ አላህ ያለ ሁኔታ ያለ ነው በሚል መነሻ አይደለም።
ስላልተነገረና አእምሯችንም ስለማይደርስበት ያለ በሚል መነሻ አይደለም።
አልኢማም አብዱልዓዚዝ አልማጀሹን 164 ዓመተ ሂጅራ ያረፉ የአላህን ባህሪያት ስለሚያስተባብሉት ጀህሚያዎች በሰጡት ምላሽ ላይ የተናገሩትን እንደ ምሳሌ እንይ።
አብዱልዓዚዝ አልማጀሹን ዓመተ ሂጅራ ያረፉ የአላህን ባህሪያት ስለሚያስተባብሉት ጀህሚያዎች የተናገሩትን እንደ ምሳሌ እንይ።
وإنما يقال كيف كان لمن لم يكن مرة ثم كان، فأما الذي لا يحول ولا يزول ولم يزل وليس له مثل فإنه لا يعلم كيف هو إلا هو.
وإنما يقال كيف لمن لم يكن مرة ثم الذي لا ولا يزول ولم يزل وليس إنه لا يعلم كيف هو إلا هو።
እንዴት ሆነ የሚባለው እኮ አንድ ጊዜ ያልነበረ ሆኖ ከዚያ ስለሆነ ነገር ነው።
የሚባለው ጊዜ ያልነበረ ያ ስለሆነ ነገር ጭራሽ የማይለወጠው የማይወገደው የነበረውና አምሳያ የሌለው እንዴት እንዳለ በቀር የሚያውቅ አላህ አሊባና
ጭራሽ የማይለወጠው የማይወገደው ሁሌም የነበረውና አምሳያ የሌለው ግን እርሱ እንዴት እንዳለ ከእርሱ በቀር የሚያውቅ የለም። ኢብኑ በጣህ አሊባና 3ኛው ክፍል ጥራዝ 3 ገጽ 64፣ አዘሃቢ አልዑሉው ሊልዓሊይ አልገፋር ገጽ 141 ቁጥር 386።
ገጽ 64፣ 380።
አላህ ሁኔታ የለውም ሳይሆን እንዴት እንዳለ ከእርሱ በቀር የሚያውቅ የለም ማለታቸው ይሰመርበት።
አላህ ሁኔታ የለውም እንዴት እንዳለ በቀር ማለታቸው ይሰመርበት።
ሁለተኛ፣ በቁርአንና በሐዲስ የተረጋገጡ የጌታ ባህሪያትን በጥቅሉ ማጽደቅ ሁኔታውን ከመግለጽ አይመደብም።
ሁለተኛ፣ በሐዲስ የጌታ ባህሪ በጥቅሉ ማጽደቅ ሁኔታውን ከመግለጽ አይመደብም።
ያ ሌላ ይሄ ሌላ።
ሌላ ይሄ ሌላ።
ያስተውሉ።
ስለ ባህሪያቱ ዝርዝር ይዘትና ሁኔታ መናገርን ያወገዙት የአበው ሊቃውንት ራሳቸው እነዚያን ባህሪያት ያጸድቁ ነበር፣ ብሎም የማያጸድቁትን ሁሉ አጥብቀው ይኮንኑ እንደነበር የጥንቶቹ መዛግብት በሙሉ ይመሰክራሉ። ሶስተኛ፣ አልኢማም ኢብኑ አብዲልበር 463 ዓመተ ሂጅራ ያረፉ ለመሰል ውዥንብር መልስ ሲሰጡ እንዲህ ይላሉ። አላህ ሁኔታው አብሮ ሳይገለጽ በቦታ ላይ መሆን አይችልም ካለ እንዲህ ይባላል። ስለ ሁኔታው ጭራሽ የማይወሳ ሆኖ እያለ ኢስቲዋ ወይም በአርሹ ላይ መሆኑ የጸና ይሆናል። ስለ ሁኔታው አለመወሳቱ የኢስቲዋ መሻርን አያስከስትም። ይህ የግድ ቢሆን ኖሮ ዝንተ ዓለሙን ፍጡራን ገና ሳይፈጠሩ በፊት ዝንተ ዓለሙን ስለነበረበት ሁኔታ ማውሳትን ያስከትል ነበር። ምክንያቱም ማንኛውም ነገር ሁኔታ ሳይኖረው ያለ ቦታም ሊኖር አይችልምና። መቼም በሰውነታችን ሩህ ወይም ነፍስ እንዳለን ተገንዝበናል፣ በህዋሳችንም ደርሰንበታል። ስለ ሁኔታዋ ግን አናውቅም። ስለ ሩሃችን ሁኔታ አለማወቃችን ግን ሩህ እንደሌለን አያመለክትም። ልክ እንደዚሁ አላህ ከዓርሹ በላይ የሆነበትን ሁኔታ አለማወቃችን በዓርሹ ላይ አለመሆንን አያመለክትም። ኢብኑ አብድልበር አተምሂድ ጥራዝ 7 ገጽ 137 ይመልከቱ። በመጨረሻም ከላይኛው ጥያቄ ጋር ተያይዞ የሚነሳ አንድ የተለመደ መፈክር አለ። አላህ ዓርሽ ወይም ሌላ ቦታ አያስፈልገውም። ይህን አስመልክቶ ሁለት መልሶችን ብቻ እንጥቀስ። ሀ አላህ ከዓርሹ በላይ የሆነው ቦታ ስለሚያስፈልገው እንደሆነ የሞገተ አንድ ሙስሊም ሳይኖር ይህንን ክርክር ማንሳት ከንቱ ነው፣ ከርዕሱ የወጣም ዛዛታ ነው። አላህ ከማንኛውም ፍጡር ምንም አይነት እርዳታ የማይፈልግ ተብቃቂ ጌታ ነው። አርሽን፣ ሰማያትንና ምድርን እንዲሁም መላ ፍጡራንን በወሰን የለሽ ችሎታው የሚቆጣጠረውና የሚያስተናብረው ማን ሆነና? ያለ እርሱ እርዳታ የትኛውም ፍጡር ሊኖርም ሆነ ሊቆም መች ይችልና? ኃያሉ አምላካችን ልቅናና ጥራት የተገባው ነው። አላህ ሰማያትንና ምድርን እንዳይወገዱ ይይዛቸዋል። ቢወገዱ ከእርሱ ሌላ አንድም የሚይዛቸው የለም። እነሆ እርሱ ሁሌም ታጋሽ መሐሪ ነውና። ግን ይህ የሚያሳየው ጀህሚያዎችና ተከታዮቻቸው በቁርአንና በሱና የተረጋገጡትን የጌታ ባህሪያት መልእክት እንዲቆለምሙ ያደረጋቸው ቀድሞውኑ የመጀመሪያዎቹን መልእክት የተረዱት የፍጡራን ባህሪያትን በሚረዱበት ይዘት መሆኑን ነው። ለምሳሌ አላህ በዓርሹ ላይ መሆኑን የሚያረጋግጡ ማስረጃዎችን ሲሰሙ የሚገነዘቡት መልእክት አንድ ፍጡር በሌላ ነገር ላይ መሆኑን በሚገነዘቡበት ይዘት ስለሆነ አላህ ከዓርሽ በላይ ከሆነ ለእርሱ ዓርሽ ያስፈልገዋል ማለት ነው፣ ዓርሽ ይሸከመዋል ማለት ነው ወዘተ በሚል ፈሊጥ የበላይነት መገለጫውን ወደ ማፍረስ አቀኑ። አሁን እነርሱ ናቸው አመሳሳዮቹ። ቀድሞውኑ ይህን የፍጡር መገለጫ ከማስረጃዎቹ የሚረዳው ህሊናው በማመሳሰል አባዜ የተበከለ ብቻ ነውና። ይህና ሌሎች ትክክለኛ መገለጫዎቹን ያለምንም አጉል ፈሊጥ ለጌታ ማንነት በሚገባው መልኩ የሚያጸድቁት ሌሎች ሙስሊሞች ግን አላህ ከእንደዚህ አይነት ጉድለት የጠራ መሆኑን አስቀድመው ስለሚያምኑ መረጃዎቹን ማጣመም አያስፈልጋቸውም። አላህ በጥበቡ የሚፈጽማቸውን አድራጎቶች በእንዲህ ያለ ሰንካላ መነሻ መጋፈጥ አያስኬድም። አላህ ማንኛውንም ነገር በአንድ ቃል በቅጽበት ማከናወን የሚችል ኃያል ጌታ ከመሆኑ ጋር በጥበቡ ሰማያትንና ምድርን በ6 ቀናት ፈጥሯል። ታዲያ እርሱ ምንም የሚሳነው ባለመሆኑ ብቻ የ6 ቀናቱን እውነታ እናስተባብላለን? እንዲሁም አላህ የማንም እገዛ ሳያስፈልገው ሁሉን ማከናወን የሚችል ከመሆኑ ጋር የተለያዩ ፍጥረተ ዓለም ክንውኖችን በእርሱ ፈቃድ የሚያስተናብሩ መላእክትን ፈጥሯል። ታዲያ እርሱ እገዛ የሚያስፈልገው ባለመሆኑ የመላእክታን ህልውና እንክዳለን? ለእንዲህ አይነት ጥያቄ በር ከተከፈተ በአንጻሩ ደግሞ ማብቂያ የሌላቸው ምሳሌዎችም ይጎደጎዳሉ። ያሳለፍናቸውን ነጥቦች በአጭሩ እንከልሳቸው። ጥቅል ምላሾቹ 5 ሲሆኑ እነርሱም እንደሚከተለው ይቀርባሉ። አንደኛ፣ የአላህ የበላይነት በጽኑ ማስረጃዎች የተረጋገጠ በመሆኑ ጥያቄን አያስተናግድም። ሁለተኛ፣ በአንጻሩ ደግሞ ይህ ሙግት በየትኛውም መረጃ ላይ አይገኝም። ሶስተኛ፣ መሰል ጥያቄዎችን ማንሳት የተወገዘ ፈጠራ ነው። አራተኛ፣ ተውሂድ በንጽጽራዊ አመክንዮ አይለካም። አምስተኛ፣ ያላወቅነው እውነታ ያወቅነውን አይሽርም። ዝርዝር ምላሾቹ ደግሞ በአጭሩ የሚከተሉት ነበሩ። አንደኛ፣ ቅድሚያ የት ነበር የሚለው ቃና ራሱ ስህተት ነው። ምንም ባልነበረበት ከምን በላይ ነበር ይባላል። ሁለተኛ፣ ዓርሽም ሆነ ሌላ ቦታ ሳይፈጠር የነበረ ጌታ ነው የሚለው ደግሞ ከዓርሹ በላይ ከመሆኑ ጋር በቀጥታም ይሁን በተዘዋዋሪ አይጋጭም። ሶስተኛ፣ የማይቀያየር ጌታ ስለሆነ የሚለው ደግሞ የማሸማቀቂያ ስልት እንደሆነና ከዓርሹ በላይ መሆኑ በየትኛውም ቋንቋ መቀየር ተብሎ እንደማይጠራ።